ይህ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ አድማጮቻችን፣ ዛሬ ረቡዕ የካቲት 19 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ የካቲት 19 ቀን 1932 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
ዝግጅታችንን በአጭር ዜና እንጀምራለን። በማስከተልም አብስሎ መብላት ሁሌም በእሳት በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን ሐተታ እናሰማለን። በመጨረሻም ኢትዮጵያ እጆቿን ወደ ሰማይ ታነሳለች በሚል ርዕስ መጋቢት 7 ቀን 2013 ዓመተ ምህረት በፍኖተ ዴሞክራሲ ቀርቦ የነበረውን ሀተታ አሰምተን የመጀመሪያው ክፍል ፕሮግራማችን ይጠቃልላል።
ምስራቅ ወለጋ ጊዳ አያና ወረዳ አንዶዴቾ ቀበሌ ላይ የኦሮሞ ብልጽግና ሰራዊት ከነካቢኖቹ በቢዛሞ ፋኖ ተደምስሷል። የአማራን ሕዝብ የማጥፋት ተልዕኮ ያነገበው የብልጽግና ቡድን በትላንትናው ዕለት እንደለመደው ፋኖ ናችሁ በማለት በሰበብ አስባቡ ለመጨፍጨፍ እየተንቀሳቀሱ ከ20 የወረዳ አመራሮች እስከ ወዲያኛው ተሸኝተዋል። አገዛዙ በአማራ ተወላጅ ንጹሐን ላይ ኢላማ ያደረገ ጥቃት ሰንዝሯል ሲል የወለጋ ክፍለ ሀገር ፋኖ ዕዝ ቢዛሞ አስታውቋል። የወለጋ ክፍለ ሀገር ፋኖ እዝ ቢዛሞ የህዝብ ግንኙነት ኃላፊ የሆነው ዲያቆን ክንዱ ካሻ በነበረው እንደገለጸው ሆሮ ጉዱሩ ወለጋ ዞን በተለያዩ ወረዳዎች በሚኖሩ የአማራ ተወላጆች ላይ ኢላማ ያደረገ ጥቃት ሰንዝሯልም ብሏል። የአማራ ሰቆቃ በወለጋ ምስራቅ ወለጋ ጊዳ አያና፣ በሆሮ ጉዱሩ ወለጋ ዞን ጅጋ ጃርቴ ወረዳ በጃርደጋና አካባቢው በኦነግ የፊት ደጀን መከላከያ ተብዬው በጎመን፣ በሃቦ፣ በኮቤ፣ በደርጌ ኮትቻና አካባቢውን በመግባት ንጹሐን አማራዎችን በማሸበር፣ በመደብደብ፣ በመበጥበጥ ላይ ናቸው። ባልና ሚስት በተገኙበት የጥይት አረርም ሰለባ ሆነዋል። በዚህ ላለፉት 6 ዓመታት ያለ መታከት በኦነግና ብልጽግና መራሹ አገዛዝ የጭቆናና የሰቆቃ ቀንበር በአማራ ተወላጆች ላይ ተጭኖባቸዋል። ይህ በእንዲህ እንዳለ የወለጋ ፋኖ በአሁኑ ሰዓት ዋጃ፣ ደሮበራ፣ ጫንጮና አንዶዴ አካባቢዎች ከፍተኛ ውጊያ እያደረገ ይገኛል። በተጠቀሱት ቦታዎች ፋኖ በአገዛዙ ላይ ብልጫ ስለወሰደበት ንጹሐንን በመታደግ ደፈጣ ስለተያዘበት የሚሊሻና አድማ ብተና አባላት በፋኖም ተማርከዋል። ፋኖ በሁሉም በአራቱም የአማራ ክፍላተ ሀገሮች ከፍተኛ እንቅስቃሴ እያደረገ ሲሆን ነጻ ያወጣቸውን አካባቢዎች በማዋቀር ሲቪል አደረጃጀቱን በማጠናከር አስተዳደራዊ መዋቅሩን በመዘርጋት የፖለቲካ ስራ እየሰራ መሆኑንም ለማረጋገጥ ችለናል። ለዕለቱ የነበረው አጭር ዜናችን በዚህ አብቅቷል።
አብስሎ መብላት ሁሌም በእሳት። አገዛዙን ማብሰል ባይታሰብም አቃጥሎ ለብልቦ ለማስወገድ ሁሌም የሕዝብ የጋራ ትግል እሳት ያስፈልገዋል። በአገራችን ኢትዮጵያ ቀውሶችና ችግሮች መፍትሄ እያጡ የቀጠሉት አንድም ምን እንደሆኑ በሚገባ ግንዛቤ ባለመኖሩ ሲሆን፣ በሌላ በኩል ደግሞ መፍትሄውን ባለማወቅ ነው። የኮሎኔሉ ፓርላማ ያገዛዙ የገደል ማሚቶ እንደሆነ በሰሞኑ የራሱን ውሳኔ ጥሶ መገናኛ ብዙሃንን ሊቆጣጠር ያወጣው ሕግ አንድ ምስክር ነው። አዲስ አበባን ፊንፊኔ ሊያደርጉ ነገሩ አልቆለታል እያሉ እነ ሽመልስ ሲፎክሩ የጠባቦች መንጋም በጋራ እየደፈቀ ነው። ነገ ምንም ምስጢርን አላዘለም። በዘረኝነት ሊከፋፍሉን ሊሸነሽኑን ወስነዋል። አዳሽቀውን በአገር ወዳዶች አስከሬን ላይ ነፃ ኦሮሚያን እውን ሊያደርጉ ማቀደዋል። ይህን ግልጽ ሐቅ መገንዘብ መረዳት አቅቶት ለኮሎኔሉ ውዳሴ የሚያሰማው ዳያስፖራ የተባለው ክፍል አካል አሳፋሪ መሆኑ ያሰቅቃል። ለኮሎኔሉ የሰገዱ ክፍሎች በጅምላም ማፈሪያ እንጂ ሌላ መሆን አልቻሉም። ኢህአፓ ተመስርቶ ትግል ከጀመረ 50 ዓመታት ሞልተውታል። 50 ዓመት በመራራ ትግል ጸንቶ መቆየት ቀላል አይደለም። የተከፈለው የደም ዋጋም ከባድ ነው። የኢትዮጵያ ወርቅዬ ልጆች በትግሉ ተሰውተዋል። ያሳዩት ቆራጥነትና ድፍረት ለዛሬው ትውልድ ምሳሌ የሚሆንም ነው። የአርአያነት በቅርስነት ለትውልድ እንዳይተላለፍ መሰናክል ደንቃራ ሆነው የተገኙት ጥቂቶች አይደሉም። በቅድሚያ ደርጉና ጀሌዎቹ ሲሆኑ፣ ወያኔ ደግሞ ከምስረታው ጀምሮ ኢህአፓን ሊያጠፋ በሙሉ አቅሙ ተንቀሳቅሷል። ዛሬም ይህን እኩይ ሙከራውን አላቋረጠም። ኮሎኔሉ ለዓመታት የወያኔ ሹምና ባለስልጣን ሆኖ የተግማማ በመሆኑ ሁሉን ድርጅቶች ጋበዝኩ ሲል ኢህአፓን ሕጋዊ እውቅና ከልክሎ ከድርጅቱ የራቀውን የአንጃ ቡድን ስብስብ ኢህአፓ የሚለውን ስያሜ ሰጥቶ እነሆ ድርጅቱ ሰገደልኝ ገባ ብሎ ሲያናፋም ተደምጧል። ዘረኛና ባንዳ እርስ በርሱ ተቃቀፈ እንጂ የሕዝብ ድርጅት የሆነው ኢህአፓ መቼም ቢሆን መች ከጸረ ሕዝቦች ጎራ ተደባልቆ የሚያውቅ አይደለም። ጠላቶቹ በነቂሱ ለዋድረው ተጋልጠው ይሰጣሉ፣ ይንኮታኮታሉ እንጂ ምንም የሚኖራቸው ፋይዳ የለም። ሻዕቢያ፣ የሱዳን ወታደራዊ ጸጥታ፣ የኢድህ አንድ ክፍል፣ አሜሪካና ወያኔ ተባብረው በቋራ በኩል ያደረጉብንን ወረራ በፋሲካ ወቅት አክሽፈነዋል። ታሪክ በደፈናው ካልን ወያኔን በደቡብ በኩል ልናጠቃው ያቀድነውን ያከሸፉብን እንግሊዝ፣ ደቡብ ሱዳኖችና ኬንያ ናቸው። የኢትዮጵያ ጠላቶች በጅምላ የኢህአፓ ጠላቶች ሆነው ባጅተዋል፣ አሁንም ናቸው። አገርን አሳልፎ ባለመስጠቱና የአገርን ጥቅም ባለመካዱ ኢህአፓ 50 ዓመት ቢሞላውም መከራን ተቀብሎ መስዋዕትነትንም ከፍሎ ነው። ታሪክ ጻፍን ብለው ተራራ ውሸትን የሚጠርቁ ክፍሎች ትውልድ አደናጋሪ ተረት ተረቶችንም ጽፈውበታል። ያልነበራቸውን ሚናና ቦታ ለራሳቸው ሰጥተው ለቸከቸኩት መልስ በሚል ሊያጠምዱንም በአያሌው ሞክረዋል። ለተወሰኑት ምክታር ስንጽፍ ሌሎቹን ግን በዝምታ ማለፋችን የግድ ሆኖ በከተሜዎች አነጋገር ዘግተናቸዋል። ይህም ቀጣይ ይሆናል። ኢህአፓ አሁንም የትግል ቃል ኪዳኑን አክብሮ ወያኔንም ኮሎኔሉንም ምዕራባውያንን ሆነ አረቦችንም እየተቋቋመ ነው። የተነሳበት የትግል ዓላማ ገና ከግብ አልደረሰም። ኢትዮጵያ ሉዓላዊነቷ ገና አልተከበረም። በሕዝብ ፍላጎትና ውሳኔ ላይ የሚመሰረት ሕዝባዊ መንግስት የላትም። ዴሞክራሲ ለሕዝብ እውን አልሆነም። ገዢዎች ሲመጡ አፋቸው ከማር ለስለስ ይልና አጥፍተናል ይቅርታም ብለው ያባብሉና በአጭር ጊዜ ደግሞ ጭራቃዊ ገጽታቸው አፍጦ ይመጣብናል። ኮሎኔሉ ዛሬና ለስልጣን ሲበቃ አንድ መልክ የለውም። ትሁት ኢትዮጵያዊ፣ ስህተቱን ያመነ የተቀበለ፣ ለውጥ ፈላጊ ወዘተ ብለው ያሞገሱት ዛሬ የአምባገነን ጥርሱን አሹሎ ፍጅት ሊያሰፍን ሲጥር፣ ሕፃናትን ሳይቀር ሲፈጅ ሲያስፈጅ፣ ነጋ ጠባ ሲቀጥፍ፣ በግል ስልጣን ስሜትና ፍላጎት ሲያብድ ምን መጣብን፣ እንዴትስ ይህ አውሬን ደገፍን ማለት ተገደዋል። ስርዓቱን ከናራማጆቹ በትግል እሳት ለብልቦ ማስወገድ እንጂ ሌላ መፍትሄ የለም። በጋራ ትግላችን ዘረኞችን እናስወግዳቸው። ኢትዮጵያን በሕዝባዊ ትግል እናስከብር። የኢህአፓም ትግል ይፋፋም።
ኢትዮጵያ እጆቿን ወደ ሰማይ ታነሳለች። ከአካሄድ አወቀ። ኢትዮጵያ እጆቿን ወደ ሰማይ ታነሳለች ተብሎ በቅዱስ መጽሐፍ ላይ የሰፈረው በርካታ የሚሰጠው ትርጉም ያዘለ ነው። አባባሉን ያነበበ ሁሉ በተስማማው መንገድ ይተረጉመዋል። ኢትዮጵያውያን ለፈጣሪያቸው አንተ ስማን ደግፈን፣ እኛ ደግሞ ሳንንበረከክ ሊያጠፋን የመጣውን ጠላት እንዋጋለን በማለት እጁን ከፍ አድርጎ ለፈጣሪው ልመናውን አቅርቧል። ሁሉም እንደ እምነቱ እጁን ወደ ሰማይ እየዘረጋ እንደ እምነቱን ኢትዮጵያ እንዳትዋረድ ሕዝቡን ባሪያ እንዳይሆን ለምኗል። ከአጼ ዮሐንስ እስከ ንጉሥ ኃይለ ሥላሴ አገርን የሚፈታተን ጠላት ሲመጣ እንደ ሕዝባቸው እጃቸውን ከፍ አድርገው ፈጣሪያቸውን ለምነዋል። ችግሩን ግን ለፈጣሪያቸው አንተ ተወጣው ብለው እጃቸውን አላጣመሩም። እንዲያውም እጅጉን በመተባበርና በመጠናከር በየጊዜው የመጣውን ጠላት ሁሉ ድል በመንሳት ሕዝቡን በባርነት ሳይማቅቅ ኢትዮጵያም የጀግኖች ሀገር ሆና እንድትቆይ አድርገዋታል። ዛሬም ኢትዮጵያውያን እጃችንን ከፍ ማድረግና በጠላቶቻችን ላይ ማነጣጠር ይገባናል። በዚህ ዘመን ኢትዮጵያችን ላይ የመጣው ቁጣ ባያንበረክከንም ግን የሚያስፈራ ስለመሆኑ የሚክድ ያለ አይመስለኝም። የዘንድሮ የኢትዮጵያ ጠላቶች ጥንድ ናቸው። አንዱ የውጪ ሌላው የውስጥ ጠላቶች ናቸው። የሚገርመው ደግሞ ሁለቱም ጠላቶች ዘርፈ ብዙና መልከ ዥንጉርጉር መሆናቸው ነው። አገር በቀሉ ጠላቶች የቋንቋን ልዩነት አንግበው የተነሱ አስቸጋሪ ጠላቶች ናቸው። ለዚህም ምክንያት አሏቸው። ለምሳሌ ያህል ኦነግ የሚከተለውን የትግል ዘዴ እናስተውል። የወለጋ ኦሮሞ የሐረር ኦሮሞን፣ የሸዋ ኦሮሞ ሌላም ቦታ ያለው ኦሮሞ ቋንቋቸው ኦሮምኛ ነው። ያውም ሁሉም የሚናገሩት ኦሮምኛ አንድ ወጥ ነው በማይባልበት ሁኔታ ከቋንቋው ውጪ ከሄድን የሸዋ ኦሮሞ ባህላዊ፣ ኢኮኖሚያዊ፣ ስነ ልቦናዊ መቀራረብ የሚኖረው ሸዋ ውስጥ ካለው አማራ ነው እንጂ ወለጋ ካለው ኦሮሞ ጋር አይደለም። የሐረሩ ለወለጋው ኦሮሞ ከሚቀርብ ይልቅ ለሶማሌው መቅረቡን መረዳት አስቸጋሪ አይደለም። በደቡብ አካባቢ ያለው ኦሮሞ ቀረቤታው በዚያው አካባቢ ካሉት እንጂ ከሸዋ፣ ከሐረር፣ ከወለጋ ኦሮሞ ጋር ይቀራረባል ማለት የፖለቲካ ጉልበት ለማግኘት ካልሆነ በስተቀር ትክክለኝነቱ አይታየኝም። የወለጋ ጽንፈኛ ፖለቲከኞች ለነገሩ የሸዋ ኦሮሞዎች ጎበናዊስት አይደል የሚሉት በአማራ የተበረዙ ለማለት ነው።
ይህ በኦሮሞ ቋንቋ ዙሪያ የሰጠሁት ግንዛቤ ለሌሎችም ማለትም አማራውን፣ ጉራጌውን፣ ከምባታውን፣ ትግሬውን ወዘተ የሚመለከት ሀቅ ነው። ዛሬ አማራ፣ ኦሮሞ፣ ትግሬ ብሎ የሚጠላው ነገር ዘሬ ነው ብሎ በሚጠራው ክልል የወረዳና የአውራጃ ልዩነት ፈጥሮ ከመታኮስ የሚገታው የለም። ከወዲሁ ግልጽ ማድረግ የምንፈልገው ማንኛውም ሰው ባህሉንና ቋንቋውን መከባከብ እንዳለበት በከፍተኛ ደረጃ አምናለሁ፣ ድጋፍም አደርጋለሁ። ይህ ሲሆን ግን የኔ ይበልጣል ወይም ያንተ አይረባም ከሚሉ ጋጠወጦች ሲጸዳ ብቻ ነው። ትምክህተኛ ወይም ጠባብ መሆን እንደማይገባ እኩልነትን የሚያስተጋባ ሰው ሁሉ የሚቀበለው ሀቅ ነው። ከኔ ዘር ወዲያ ላፈር ከሚለው ትምክህተኛ መጥራት ምንኛ አስፈላጊ ስለመሆኑ አሁን የደረስንበት የኔ ይበልጣለው ዘመን ላይ ደርሰን አገርና ሕዝብ ሲታመስ ከምናይበት ደረጃ ላይ ደርሰናል። ትምክህት ራስን ከማሳበጡ በላይ እጅግ ጠባብም ያደርጋል። እነዚህ ሁለት ተውሳኮች በየዘሩ ውስጥ እንዳሉ ያየነው ስለሆነ መካድ አይቻልም። ተውሳኮቹም ብቅ ባሉ ቁጥር አምርረን ልንዋጋቸው ይገባል። ተውሳኮቹ በሽታ በመሆናቸው የሰው ልጅን እንደ ወረርሽኝ ይበክላሉ። ጽንፈኞች ሲወለዱ ጽንፈኛ ሆነው ሳይሆን ሲያድጉ ተውሳክን ከመገቧቸው ሰዎች ስለተጋባባቸው ብቻ ነው። ደግነቱ ለትምክህተኛና ለጠባብነት ፍቱን መድኃኒት አለው። መድኃኒቱም ኢትዮጵያዊነት ነው። ደፍሮ ኢትዮጵያዊነትን ከተቀበሉት ከትምክህተኝነትም ሆነ ከጠባብነት ፈጥኖ መፈወስ ይቻላል። መቀበሉም እንደ ኮሶ ቢመርም። ዘረኝነት ማለት ጠባቡም ሆነ በትምክህት የተንቦረቀቀው በተለያዩ መልኮቹ ይከሰታል። አስቸጋሪዎቹ ዘረኞች አስመሳዮቹ ናቸው። በአፋቸው ኢትዮጵያን ጠርተው በእግራቸው ደግሞ በኢትዮጵያ ላይ ይቆማሉ። የአስመሳይነት በመሪዎች ላይ ከተጸናወተ ደግሞ ወየውልሽ ኢትዮጵያ ያስብላል። ይህ ባለተረኛ መሪ የህዝቡ ድጋፍ ሞቅ ሲልለት ጠቡ አሁን ካለው ጸረ ኢትዮጵያ ኃይል ጋር ሳይሆን ኢህአፓን ከመጎነታተል ላይ ነው። የፖለቲካ ተፈላሳፊ ያደረገው ይመስል ኢህአፓን ማብጠልጠል ይወዳል። ኢህአፓና መኢሶን በሸና በቸ ፊደል ተጣሉ ይለናል። የመኢሶኑን ኃይሌ ፊዳን አዳምጠው ቢሆን ኖሮ ኢትዮጵያ ታድግ ነበርም ይለናል። ሰሞኑን ደግሞ ብርሃነ መስቀል ከዘሩ ክሽን ጋር ከሚስማማው ከኃይሌ ፊዳ ጋር ቢስማማም ታምር ይፈጠር ነበር ሲል ተሰምቷል። ለነገሩ የኃይሌ ፊዳን ኦሮሞነት እሱ ደግሞም እያነሳ ሲያሞጋግሰው ነው የተረዳሁት። ይህች በቋንቋ የመሳሳብ አባዜ አብይን እንደተጠናወተው የበለጠ ግልጽ እየሆነ ነው። ወራዳው መኢሶንን በሚከተለው ርዕዮት ሳይሆን አብዛኛዎቹ አባላቱ ኦሮሞዎች በመሆናቸው ልጓሙን ጎትቶ ጎትቶ መቀመቅ እያወረደው ነው። ለአብይ ያልተገለጸለት ወይም ቢገለጽለትም ማመን የሚያሳፍረው በኢሃፓ ውስጥ እልፍ አላፍ የኦሮሞ አባላት እንደነበሩትና አሁንም እንዳሉት ነው። ለነገሩ ኢሃፓ ይህ አባል ትግሬ ነው፣ ያ ደግሞ ኦሮሞ ወይም አማራ፣ ሱማሌ፣ ዶርዜ፣ ወላሞ፣ ሐረሬ ብሎ ዘር መርምሮ አያውቅም። ዘሩ ከሸንና ዶክተር ተስፋዬ ደበሳይ ትግሬ መሆናቸውን የሰማሁት ከፈላስፋው መሪያችን ከዶክተር አብይ ነው። እንደዚህ አለ። ኢሃፓ 5 የፖሊቲ ቢሮ አባላት ነበሩት። ከነሱ ውስጥ ሶስቱ ማለትም ብርሃነ መስቀል፣ ዶክተር ተስፋዬ ደበሳይና ዘሩ ክሽን ትግሬዎች ነበሩ ብሎናል። ዘር መቁጠርን ምን አመጣው? መሪዎችን የምትመርጥልን አሜሪካ በላያችን ለሚቀመጡ መሪዎች በሙሉ ኢህአፓን እንዳታስቀርቡት፣ አርቁት፣ አስቸጋሪዎች ናቸው ይባላሉ። አብይም የተባለውን ተቀብሎ ነው ነጋ ጠባ ኢህአፓን የሚያጠለጥለው። መደመር አዲስ ቃል መዘገብ ይመስል የሚደሰኩርብን ለምን ይሆን? የሚገርመው ደግሞ ሊቀ ሊቃውንቱ ታይቶና ተሰምቶ የማይታወቅ አዲስ ጽንሰ ሐሳብ ፈጠረ ብለው የሚያለቀልቁ ምሁራን ናቸው። እነሱ ነብዩ አብይ ታላቁ መሪያችን ብለው ሲደሰኩሩለት፣ እሱ ደግሞ በአገሩ ኢትዮጵያ የማይደራደረውን ኢህአፓን ለጭቁን ህዝቦች ንቃትና የሰበከውን ማርከስንና የመሳሰሉ ምሁራንን ሲያጠለሽ ይውላል። ዳስ ካፒታል ዳስ መደመር የሆነ ከመሰለው ቅዠት ውስጥ ገብቷል ከማለት ባሻገር ምን ማለት ይቻል ይሆን? ለኔ ነብዩ አብዩ ጸረ ማርክሲዝም ቢሆን ችግሬ አይደለም። እኔ ማርክሲዝምን አጥንቼ ገብቶኝ ነው የምደግፈው እንጂ እንደርሱ አንድ ገጽ ሳላነብ አይደለም። ኢትዮጵያ ቀስፈው የሸመቀቋት የውጭ ጠላቶች ማለት ኦነግና ወያኔ በቀዳሚነት የሚጠቀሱ ሲሆን በየቋንቋቸው ውስጥ ተሰግስገው ያሉት ጠላቶቿ እያቆጠቆጡ እንዳሉ ይታየኛል። ቀደም ሲል እንዳልኩት እነዚህን አገር በቀል ጠላቶች በኢትዮጵያዊነት መቀየር ይጠበቅብናል፣ በሰላምም ሆነ በኃይል። የውጪ ጠላቶች አሳሳች አይደሉም፣ ግን እነማን መሆናቸውን ከመለየቱ ላይ ብዙዎቻችን ግልጽ ግንዛቤ የለንም። አሜሪካን ከዳችን የሚሉ ሰዎች ያስገርሙኛል። ለመሆኑ አሜሪካ መቼ ነው የኢትዮጵያ ወዳጅ ሆና የምታውቀው? የወራሪውን የጣሊያን ጦር ደግፈዋል። ህዝቡን ሳይሆን የፊውዳሉን መንግስት አሽሞንሙነውታል። በሶሻሊዝም አሳቦ የኢኮኖሚ ማዕቀብ አድርጎብናል። መለስ ከስልጣን ማማ ላይ አስቀምጦታል። በዘመኔ ወያኔ በስለላ ስራ ተሰማርቶ የበርካታ ድርጅቶችን ልሳን የሆኑ የሬዲዮ ስርጭቶችን ሲያፍን ያደገውን አብይን በላያችን ላይ ያለ ውዴታችን አስቀምጦብናል። አሁን ደግሞ ለወያኔ ተሟጋች ሆኗል። የአሜሪካ መንግስት ወዳጅነት የቱ ይሆን? ግብጽ ጸረ ኢትዮጵያነቷ የሚጀምረው አሜሪካ ከመፈጠሯ በፊት ነው። አባይ እስካልደረቀ ድረስ ግብጽ ጠላትነቷ ይቀጥላል። የጥላቻ እጆቿን አስረዝማ አገር በቀል የሆኑትን ጠላቶቻችንን እየረዳች አለች። ፈላስፋዋና ተለዋዋጯ ሱዳን ባትፋታንም ማድማቷ አልቀረም። ጀርመን፣ ስዊድን፣ ኖርዌይ፣ እንግሊዝ፣ ፈረንሳይ፣ ጣሊያን ተቆጥረው አያልቁም። ሁሉም በወሳኝ ጊዜ የሚቆሙት በላያችን ላይ ነው እና ኢትዮጵያ እጆቿን ወደ ሰማይ ማንሳቷን በመቀጠል አስመሳዮቹን ከጉያችን አውጥተን በአንድነት መቆም ይገባናል።
ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን ሁሌም ያሸንፋል።
ጆሮ ሲሰለቸው ከዘለዳው። ሰውነት ሳይታክት ደከመኝ ሳይለው ቀድሞ ስራ ቋሚው የጆሮ ታምቡር ነው። አደከመው መሰል የጨረባው ተስካር፣ ትርኪ ምርኪ ወሬ የማይሆን ክርክር፣ ጆሮ ተሰላቸ ባፍ ስራ ቅብጥር። አካላት ሁላቸው በራስ ከወሰኑ አብሮ የመኖሩ ያከትማል ዘመኑ። አንድ አካል መባሉ ከቀረ ተረስቶ ይዘጓል አንድ ባንድ ከመቃብር ገብቶ።
ዛሬ በጆሮው ላይ ጀምሮ አለመስማት ነገም ይቀጥላል አይኑ ላለማየት። ተነጣጥለው በቁም ሲገድሉት እያየ ብሶቱን በጥርሱ ከልሎ በሳቁ ተመስገን እያለ ለቅሶን መደበቁ ለምን ብሎ ይሆን የሆነውን ትቶ ያልሆነን የሚሻ እያስደበደበው እየአባረረው በእግር ስር ተልከስካሽ መሆኑ እንደውሻ? መላ ሰውነቱ በጊዜ ካልነቃ አእምሮው ከዛለ ሰው መባሉ አበቃ። በውስጡ ማዳመጥ ከሰለቸው ጆሮ ምንም ፋይዳ አይኖረው ቆዳው ተደምሮ። ስለዚህ ጆሮ ሆይ ተመለስ በስራህ፣ አታዋርደው ሰውን በባዶ አቆብቁበህ ብሎ ማስጠንቀቂያው አሁን ነው ሰዓቱ፣ ሁሉም ሳይዳፈን ሳይዘጋ ቤቱ። ምንም ባይቻልም መርጦ ደህና መስማት አሰሱን ገሰሱን ካለበት አትጎትት፣ በራስህ ዝምታ አትፍጠር ገዳም። አንተ ዝም ስላልክ ወይ ስላጨበጨብክ ጆሮህ አይሰማም። ድምፅ አልባ ምት ይሁን ረቂቅ ዜማህ፣ አትውጣ አደባባይ ቁም በማህሌትህ። ያኔ ይሰማሃል አቋቋም መረግዱ ደብተራነትህ። ሃሌሉያ ለአብ ሃሌሉያ ለወልድ ለመንፈስ ቅዱስ፣ እምነትና ጽናት ባገርህ ሲነግስ። ድል ለኢትዮጵያ ሕዝብ።